እንዴ? እዚህ ቤት ምን ትሰሪያለሽ? ሄዳ
ልጁ ያማል እንዴ?
አይደለም እሱ ብቻ አይደለም፣ እነ ፈትለ ማሞ ሙሉ አንቺ ላይ ነው በቃ እንትን የሚያደርጉ። እኔ ምንም በቃ ረስተዋል። ወይ ቤት ተከራይ ወይ ኑሮሽ ኑሪ። እስከ መቼ ነው እዚህ ቤት የምትቆየው አንቺ?
አንቺም ብትሆኚ ከዚህ በኋላ ሕፃን ልጅ አይደለሽም፣ ሴት ልጅ ነሽ። እድሜሽ እየገፋ ነው እንጂ የሚሄደው ወደ ኋላ እየተቀነሰ አይመጣም።
እና ምን
ስለዚህ እኔ አንቺን ማድረግ ማየት ፈልጋለሁ።
አለበለዚያ ከዚህ ቤት ሂጂ።
አንተ ጤና የለህም።
እንደዚህ አይደለም። አንተ ምን እየሆንክ ነው?
ጅል ጃጃለም እንዴ አንተ ምን አገባክ? ምን አገባክ? አላገባም። ምን በቃ ምን ትላላችሁ? በቃ አላገባም። መቼስ ቦርሳዬን አውጥታችሁ ትወረውሩኛላችሁ። አላገባም። አሁን መግባት አልፈልግም።
በዛ ያስጠላል።
ማግባት ግዴታሽ ነው።
አላገባም። እኔ አሁን የራሴ እንትን አለኝ።
ፈትለ ለምን ታገባለች?
እንደማገባው ነው ያልኩት።
ማታገ ውጪ እንደዛ ከሆነ ሰላም፣ እንዴት ናችሁ?
እንደፈለገ ነው የምታው።
የተወደዳችሁ ውድ የሄሉ ቲዩብ ቤተሰቦች እንዴት ናችሁ? እኛ ደህና ነን።
እንደምናችሁ ደህና ናችሁ ወይ? እኛ በጣም ሰላም ነን። ደህና ሁኑልን።
ዛሬ እንግዲህ የመጣ ነው የሆነ ነገር የወሰንነው ነገር አለ። እኔና እናቴ ሄሉ እዚህ ቤት በመምጣቷ በጣም ነው እኔም የተናደድኩት። ምንም ነገር ሊመቻችልኝም አልቻለም። በቃ ምን ልበላችሁ ደብሮኛል። ሄሉ በመምጣቷ ሁሉም ነገር እያስጠናኝ ነው። እና ሄሉ አሁን የለችም። ሄሉ እስቲ ስትመጣ እኔና ማዘር እናቴ አውርተን ጨርሰናል በዚህ ጉዳይ። እስቲ አሁን ሄሉን የጠበቅን ነው። አሁን ወጣ ብላለች። የምትይው ነገር አለ?
አዎ እንግዲህ እስቲ ስትመጣ ያለውን ነገር እንነግራታለን። እንግዲህ መክሬያታለሁ፣ ነግሬያታለሁ፣ አልሰማ ብላኛለች። እንግዲህ ሴት ልጅ ናት። ሴት እስከሆነች ድረስ እድሜ እየገፋ ነው የሚሄደው። ምን መሆን ባለበት ምን መሆን እንዳለባት ነግሬያታለሁ፣ አልሰማ ብላኛለች። ስለዚህ ከዚህ በኋላ እኔም አልሸከማትም። በቃ የራሴን ውሳኔ ነው መወስነው፣ ወስናለሁ። የራሴን ውሳኔ እነግራታለሁ። የምሰማ ከሆነ ትስማ፣ ማሰማ ከሆነ ትሄዳለች።
አዎ እንግዲህ ትልቅ ልጅ ናትማ፣
ህፃን አይደለችም።
ህፃንማ አይደለችም። እኔ በራሴ በኩል የራሴን ልብ እኔ ነኝ የማውቀው። እሷ እዚህ ቤት በመምጣቷ focus ቤተሰቦቼ እንኳን focus የሚያደርጉት እሷ ላይ ነው እና አንቺም እንኳን እና እስቲ ትምጣ። ስትመጣ እኛ ያወራነውን ነገር ለእሷ እንነግራለን። እስቲ አብራችሁ ተከታተሉ።
አዎ እንግዲህ እስቲ ቤተሰብ ትመጣለች። አሁን ወጣ ብላለች። መምጫ ሰዓት እየደረሰ ነው። ትመጣለች። ያለውን ነገር እኔም እሱም ያው ቅር እያለው ነው፣ ለእሷ ብቻ ነው ቦታ የምትሰጪው እያለኝ እያስጨነቀኝ ነው። እሷ ከመጣች ጀምሮ እሷ በእርግጥ መሄጃ አላጣችም፣ ግን መሆን ያለበትም መሆን አለባት። በቃ በእናንተ ፊት ነው የምነግራት፣ የምትለውን ሰማለሁ። እስኪ
ቤተሰብ መታለች። እስቲ
እንዴት ነው? ምንድን ነው አለ? ምን ሆናችኋል?
ነይ ቁጭ በይ። ቁጭ በይ።
ምን ሆናችሁ ነው? እንዴት ነው?
ከተማ ምን አለ እዚህ ስራ አለ እያልኩሽ ጥለሽ ትሄጃለሽ።
ቁጭ በይ። አንዴ አቆሚ ስልክሽን።
ልጁ ያማል እንዴ? ምን ሆናል?
አይ ስልክሽን ምንድን ነው የምታየው? እኛ በቁም ነገር
ቁም ነገር ነው እኮ የያዝነው እዚህ ጋር። አሁን የምናወራሽ ነገር አለ። በቃ እኔ ሰዓትና ጊዜ አልሰጥሽም።
ምን prank እያደረጋችሁኝ ነው?
ምን prank ነው? ምን prank ነው? እዚህ ጋር prank
ምን አንቺን prank ለማድረግ እኛ እንዴት ቁጭ ብለን ነው እንዴ?
ምንድን ነው እሱ? ምን ተፈጥሮ?
አሁን ስልክሽን ምንም ነገር ምናምን ምንም መከራከር የለም። እኔና እሷ የወሰንነው ነገር አለ። እስቲ አንቺ የምትይውን ነገር በያት፣ ንገሪያት። በቃ ትልቅ ልጅ ናት።
አዎ ባለው ነገር ስመለከት አንቺ በቃ ያለውን ነገር የነገርኩሽንም አሰሚም አታዳምጪም። ብዙ ነገር ብዬሻለሁ፣ መክሬሻለሁ።
ማለት ፈለ ምን
እሱ አይደለ አንቺ ትልቅ ልጅ አይደለሽ እንዴ? እዚህ ቤት ምን ትሰሪያለሽ? ሄዳ
ልጁ ያማል እንዴ?
አይደለም እሱ ብቻ አይደለም፣ እነ ፈትለ ማሞ ሙሉ አንቺ ላይ ነው በቃ እንትን የሚያደርጉ። እኔ ምንም በቃ ረስተዋል።
ቆይ አሁን ምን እያልክ ነው አንተ? አልገባኝም። ምንድን ነው እየቀለዳችሁ ነው? ምንድን ነው ባለ ምን እያለ ነው ልጁ?
ሄሎ ቀልድ አቁሚ በእናትሽ። ይሄ እውነታውን ነገር ነው የማወራው እኔ።
ቆይ እኔ ቦርሳ
ነይ በእናትሽ ነይ፣ ያ በቃ ወዴት ነው የምትሄድ? ነይ።
መጣ ልጁ።
ሰው በቁም ነገር ሲያወራ ምንድን ነው እንደዚህ የሚያደርግሽ? ነይ ቁጭ በይ፣
ምን ሆነ ነው?
ቁጭ በይ። ቆይ አንቺ ትልቅ ልጅ ነሽ፣ አ ትልቅ ልጅ ነሽ፣ አ
ባል እየቀለደ ነው።
ምንም እኮ በትኩረት እኮ እያዳመጠችኝ አይደለም። አንቺ በቃ ከቤት ሄሉ
እናንተ ምን ካሜራ ደቅናችሁ የምታወሩት?
አይ በቃ ከዚህ በኋላ ያለው
ባልም እንኳን አታገቢ።
አንቺን የሚከተሉሽ ቤተሰቦች አሉ፣ ለሁላችንም አሉ። ስለዚህ እነሱም ባሉበት እኛም ባለንበት ይስሙ ብለን ነው ይሄን ነገር እንትን የምንለው። ስለዚህ አንቺን ብትሆኚ ከዚህ በኋላ ሕፃን ልጅ አይደለሽም፣ ሴት ልጅ ነሽ። እድሜሽ እየገፋ ነው እንጂ የሚሄደው ወደ ኋላ እየተቀነሰ አይመጣም።
እና ምን
ስለዚህ እኔ አንቺን ማድረግ ማየት ፈልጋለሁ።
ማድረግ ባል አግቢ፣ አግቢ።
በፊትም ነግሬሻለሁ። አንቺ አይኔ ላፈር እያልሽ ነው እንዴ? ምን ልትሆኚ ነው?
አንቺ እስከ መቼ ድረስ ነው ቤት እዚህ የምትቆዩ እናት አባትሽ ቤት?
ኧረ አንተ
ባል አግብተሽ ባል አግብተሽ ልጅ ወልደሽ እነሱን አታሳይም
ማግባት የት ይቀራል? በል
እኮ ያለውን ነገር እኮ እያልንሽ ነው አሁን።
እኮ እሺ፣ እና ካሜራው
አሁን እኮ ቁጭ በይ፣ ካሜራው በእናትሽ ነይ ቁጭ በይ እባክሽ።
ለምን ይዘጋል? ቁጭ በይ፣ ከካሜራው ጋር የሚያገናኝ ነገር የለም። ቁጭ በይና ያለውን ነገር ስሚ።
ቁጭ በያ።
ይሄ ነው እኮ በቃ ምነግርሽን አሰሚም በቃ
ፋለ ምን እያልሽ ነው? ቆይ አንቺ ምን እያልሽ ነው?
ልክ ነው። ልክ ነው የምናገረው።
ቆይ
ልክ ነው።
ንቀትሽ በዛ ሄሉ።
በቃ አሁን
አዳምጫት፣ እሷ ብላለች። በቃ የራስሽን የሆነ
በቃ ጊዜሽን እያቃጠልሽ ነው። ምንድን ነው ይሄን ያህል? በቃ መሆን ያለበት ይሆናል። በቃ ካልሆነ በቃ ወይ እሺ ትያለሽ ወይ እምቢ ትያለሽ።
እሺ ነው የምትለው። እምቢ እንዴት ትላለች?
እምቢ ካልሽ ያው እኔም የምወስነው ውሳኔ ወስናለሁ።
ትወጣለች። ምን ትልቅ ልጅ አይደለች?
ምንድን ነው እሺ የምለው? እኔ ያልገባኝ ነገር ምንድን ነው እሺ የምለው?
አንደኛ አንቺ እዚህ ቤት መተሽ
በቃ አሁን ህፃን ልጅ አይደለሽም፣ ትልቅ ሰው ነሽ አሁን። በቃ
አይደለም
ትልቅ ነኝ። እሺ ምንድን ነው ትልቅ ስለሆንኩ ምን?
ትልቅ ብቻ አይደለም፣ ሁለት ነገር አለ። አንደኛ አንቺ እዚህ ቤት መተሽ እኔ በቃ የሆነ ያስጠላኛል። ሄሉ ምን ልበልሽ?
አንተ ጤና የለህም እንዴ?
No ወድሻለሁ፣ ግን አላ ሄሉ እነሱ እንኳን አንቺ ላይ ነው በቃ ትኩረት እኔን ረስተዋል።
አንተ ያማሃል እንዴ? አንተ ምንድን ነው የሚያወራው?
እኔ አንተን መቼ ረሳሁኝ?
ተይ ፈትለ ተይ ተይ ፈትለ።
አልረሳሁም እኔ።
እኔ ነኝ የማውቀው። እሷ መታ እኮ እኔ ምንም ሰላም የለኝም።
አንተ ጤና የለህም እንዴ? ያማሃል እንዴ?
ቀስ በይ። ሁለተኛ ደግሞ ይሄ የኔ የሆነ ነው ባል ወይም የራስሽ የሆነ ቤተሰብ እናትና አባትሽ ጋር እስከ መቼ ነው? እስከ 30 እስከ 40 ዓመትሽ ነው እዚህ የምትቆዩ?
ምን አገባህ? እኔ ምንም ብቀመጥ አንተ ምን ያገባሃል?
ምን ያገባል?
ምን ያገባሃል? አዎ
አሁን እናንተ እኮ እንድትከራከሩ አይደለም እኔ የጠራኋችሁ እናንተ።
እሷም እኮ ይኸው አዳምጫት አዳምጫት። እሷ ወስናለች ወስነናል። እኛ በቃ
በቃ አትከራከሩ።
እሺ ምንድን ነው አንቺ አንተ አፍን ዝጋ።
ወስነናል።
በቃ አሁን መሆን ያለበት ወስኚ።
የራስሽ ወይ ቤት ተከራይ ወይ ኑሮሽ ኑሪ።
ውሳኔሽን አሳይ።
እስከ መቼ ነው እዚህ ቤት የምትቆዩ አንቺ?
ባለ ምን እያለ ነው? ቆይ ባለ አንቺ የምር እየደገፍሽው ነው ይሄን ነገር?
ኧረ
እኔ የምደግፍበት part አለ።
ተማሪ ነሽ አንቺ? ተማሪ ነሽ? ቆይ አይደለሽማ።
ወይኔ እስቲ አንዴ አፉን አዘጊው። ምን እያልሽ ነው አንቺ? እሱ
እኔ የምልሽ እኮ አሁን እኮ የምልሽን እየነገርኩሽ ነው እኮ ያልኩት።
እኛ እኔ
እስካሁን ነገርኩሽ። በቃ መሆን ባለበት እድሜሽ እየጨመረ ነው የሚሄደው እንጂ
ቆይ ምንድን ነው የምትይው? በቃ የምትይው አልገባኝም። እኮ ምን
በቃ አዳምጫት እሷን።
እድሜሽ የጨመረ ነው ማለት ስትይ ምንድን ነው ያልገባኝ ነገር?
አዳምጫት እሷን።
አግቢ፣ የራስሽን ህይወት መስርቺ።
ምን ማለት ነው? ፈለ ነው እንዴ?
በቃ ብላለች ብላለች። አግቢ ወይ
እኔ ጓደኛ እንዳለኝ ታውቃላችሁ። ማግባት የት ይቀራል?
ጓደኛ እና እስከ ኧረ አግቢና ልጅ ወልደሽ አሳያት።
እሱ እስከ መቼ ድረስ ነው ያንን አንጠብቅም። ወይም እኔ ራሴ የራሴ የሆነውን እኔ የፈለኩትን ልምረጥልሽና አግቢ።
አሳያት።
ፈትለ ያማችኋል እንዴ? ችግር አለ እንዴ? ፈለ ምን እያላችሁ ነው እናንተ? ምን ፈለ ምንድን ነው የምትይው አንቺ?
አለበለዚያ ሄሉ
ይሄ ነው እኮ አንቺ ከእኔ ጋር
አይሆን ነገር
ነይ ወደ ነው ነይ አዳምጪ።
ነይ ቁጭ በይ፣ የት ነው የምትሄጂው?
አለበለዚያ ከዚህ ቤት ሂጂ።
አንተ ጤና የለህም።
እንደዚህ አይደለም። አንተ ምን እየሆንክ ነው?
እዛ ጅል ጃጃለን እንዴ አንተ ምን አገባክ? ምን አገባህ ሲጀመር ምን ያገባሃል?
ያገባኛል።
ገና በሰብሳታለሁ እዚህ በሰብሳታለሁ።
እዚህ ጋር የሚያጣላችሁ ነገር የለም። እዚህ ጋር
እንዴ እስቲ እናያለን እናያለን። ንገሪያት አንቺ ትውጣ ወይም ትሂድ ሂጂ በቃ።
ምን እያልሽ ነው? አግቢ እያልሽ ነው እኮ ነው ፈለ
ተማሪ እኔ
ማግባት አለብሽ።
ምንድን ነው እኔ የማገባው? ገና ገና እኮ ነኝ እኔ። ምንድን ነው አሁን የሚያጣድፈኝ ነገር?
ገና አንቺ ገና ነሽ፣ ከኔ ታላቅ አይደለሽ?
ቀስ ብዬ ነው በሆንስ ቀስ ብዬ አላገባም። ምን አገባኝ?
እና እሺ አታግቢ ግን ሂጂ በቃ።
አንተ ተረጋጋ፣ ቆይ።
እስከ መቼ ነው እናት አባትሽ ቤት እስከ መቼ ነው መልሽ?
ላስረዳት። ላስረዳት፣ ተረጋጋ።
ታስረጃት እየችን በቃ እኔ ወስኝ ንገሪያት፣ በቃ ቁርጡን ንገሪያት።
አስረዳታለሁ።
ምን እያልሽ ነው ፈለ?
በቃ ነገርኩሽ። አሁን እድሜሽ እየገፋ ነው የሚሄደው።
ስለዚህ አሁን የአንቺ ጓደኞች አግብተዋል፣ ወልደዋል። እድሜሽ እኮ ትንሽ አይደለም። ምን እየሆንሽ ነው?
ስንት ምን ልትይ ነው? እድሜሽ ትንሽ ፈል አንቺ እኔን ጭራሽ ሚዲያ ላይ እንደዚህ ብለሽ ማውጣት ጀመርሽ። ምን ነገር ነው የምታወሪው? ፈለ ምንድን ነው እድሜ ምን ማለት ነው? ቆይ እኔ ሰለቸዋችሁ ገና ሳልመጣ
መሰልቸት ብቻ አይደለም እኮ
ሰለቻችሁ
አይደለም። አይ እንዲህ አይነት ነገር አይደለም። አዳምጪኝ። ምንድን ነው የምትቀመጪው?
ተረጋጊ፣ አንቺ ተረጋጊ።
ፈለ ምንድን ነው የምትይው? ሰለቸዋችሁ
መሰልቸት አይደለም። በቃ ሂጂ። እኔ
ፈለ አሁን በቃ ምን አገባህ አንተ ልጅ ስርዓት ብትይዝ ነው የሚሻልህ። ጅል።
እኔ እንዲህ አይነት ነገር አይመቸኝም።
ፈለ ምንድን ነው
በቃ እኛ እኮ ወስነናል። ልጅ
ፈለ ምን እያልሽ ነው?
በቃ ሴት ነሽ፣
ተማሪ ነሽ፣ ሴት ነሽ። የራስሽን ቤት ተከራይ ተከራይ የራስሽን ቤት።
ከዚህ በኋላ ምንም ነገር እኔ የምጠብቀው ነገር የለም። በቃ ምንም አልጠብቅም ከዚህ በኋላ።
ተማሪ ነሽ። እኔ እኮ ተማሪ እኮ ነኝ። ተማሪ ሆኜ እኮ ነው ያለሁት እናት አባቴ ቤት።
ስንት ሰው አለ?
አንቺ እስከ መቼ ነው የምትቆዪው? እስከ መቼ ነው? የት ነው የምትገቢው? መልሽልኝ፣ መልሽልኝ።
አትናደጅ።
አላገባም። እኔ በቃ ምን ትላላችሁ? በቃ አላገባም።
አታግቢ።
መቼስ ቦርሳዬን አውጥታችሁ ትወረውሩኛላችሁ።
አታገቢም።
አላገባም። አሁን መግባት አልፈልግም።
አየሻ
ቀስ ብዬ ነው የማገባው። እኔ ከመጣሁ ገና ሳምንት አይደል እንዴ? ፈልግ አሁን እኔ እንደዚህ ማለት ጀመርኩ።
በቃ አሁን እኮ እኛ ለአንቺ አስበን እኮ ነው፣ ለአንቺ አስበን ነው። ትልቅ ሄሉ ተይ፣ እረፊ።
አንተ ምንድን ነው የምታስበው? አንተ የአንተ ተጋራው ነኝ፣ አንተ ተጋራው።
አዎ።
ምን አገባ?
አስቢበት።
እኔ ለእኔ እናቴ አባቴ እንዲህ አይደሉም።
እንዲህ በመሆን እኮ
አንቺ ከመጣሽ በኋላ ነው እኔ ሰላም ያጣሁት።
አንተ ጤና የለም። እህትህ እኮ ነኝ፣ እህትህ እኮ ነኝ።
ተይ እባክሽ። ብትሆኚስ ትልቅ ልጅ አይደለሽ? የራስሽን ኑሮ ኑሪ ሄደሽ።
አንተ ጤና
ተማሪ ነሽ። ተማሪ ስትሆኚ እኮ ነው። ምን በእናትሽ ዞር በይ ሄሉ።
በሆነስ ምን ችግር አለ? እናት አባት ቤት ሰው ይቀመጥ የለ ምን ችግር አለው? እኔ
ባል የለሽም። ምንድን ነው? ቆይ ባል እንኳን የለሽም። ምንድን ነው አንቺ?
አሁን እንድታለቅሽ እኮ አይደለም።
ወግ ማድረግ እንኳን አታሳይም እናትሽን።
አስቢበት፣ አስቢበት። በቃ
አሁን እንደዚህ መተኛት አይደለም። አሁን ንቂ፣ ተነሽ፣ ተነሽ። ያው እንዲህ በመሆን አይደለም። እሺ እኛ አሁን አንቺ እዚህ ጋር ብታለቅሽ ምንም ነገር ብትሆኝ ምንም አይሰማንም።
እንዲህ አትሁኚ። እንዲህ ስንት ያለቀሽ በቃ አሁን
እሺ አሁን እየ አሁን እየ በቃ አሁን እኛ የምናደርገውን ስሚ፣ ቦርሳዋን እናውጣና አይ አይደለም፣ ሌላ ቦታ ተከራይታ ስትሆን ባል ይመጣል፣ ባል ይመጣል።
ለምን አወጣለሁ? ባል ይመጣል።
ቤት እናት ቤት እናት አባት ቤት ስትሆን እኮ ምንም ነገር አይፈጠርም።
ለምን በወግ በማዕረግ እንድትወጣልኝ ነው የምፈልገው።
ኧረ ሰለቸዋችሁ እኮ በጣም ነው የሰለቸዋችሁ።
መሰልቸት አይደለም።
አንቺ እናቴ አይደለሽ
በቃ ከዚህ በኋላ አስቢ። እኔ እስካሁን ጠበቅኩሽ፣ አየሁሽ፣ በራስሽ ነው የምትሮጪው።
ምን ማለት ነው?
ለምን ይሆናል? እኔ ደግሞ አሁን ጣልቃ ገብቻለሁ። መሆን ያለበትን አድርጊ።
ስሚኝ፣ ልጅ ማለት ነው እናት አባቱ ጋር ሲኖር ማለት ነው እናት አባት የትም ብትወጪ ይቆጡሻል።
በልጅነትሽ
አሁን አትቆጣም እሷ፣ ምክንያቱም ትልቅ ልጅ ነሽ እና የራስሽን life የራስሽ የሆነ ባል ወግ ማድረግ እንኳን አታሳይም።
አሁን አታልቅሽ።
ምን በመግባት ምን ገብተሽ አልቅሽ አንቺ ተይ ታልቅስ ተይ ተይ።
አንተ ግድ ናት ነኝ በጥፊ ነው መታክ። አንተ ስርዓትን ያዝ ነው።
ነግሬሻለሁ። ነግሬሻለሁ። የራሴን ውሳኔ ወስኛለሁ። እኔ ፈድለም ወስኝ።
እስቲ አንተ ወንድ ነህ፣ እኔ ከዚህ ቤት ስታስወጣኝ ያለው
ድሮ ለምን ትወጫለሽ? ድሮ ለምን ትወጫለሽ?
እንዴ?
ድሮ ለምን ትወጫለሽ?
ለምን እወጣለሁ? ድሮ ለምን እወጣለሁ? ምን ያገባህ? ለአንቺ ራሱ
ይሄ እሺ ምን ይባል? እድሜዋ 40 እስከሚሞላ ድረስ ነው የምጠብቂያት? ቆይ
አይደለም፣ እያሳየውሽ ነው መንገዱ። እስካሁን ድረስ ምንሽን አሰምኝም።
ነይ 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 ሄሉ፣ ቀስ ብለን ረጋ ብለን እናውራ። ነይ ረጋ በይ ነይ። እንዲህ በማልቀስ አይደለም እናውራ አይደለም። እኔ ወድሻለሁ ሄሉ፣ ግን
ልቀቀኝ፣ በቃ አልፈልግም። ልቀቀኝ።
ደግሞ መነጽርም ታደርጋለች። አንቺ መነጽር ማድረግ አለብሽ። እዚህ የእናት አባትሽ ቤት ሲሆን ወይኔ ግን ኬን ነው የምመጣው? እሷ እንደዛ ወዴ ነው የምትሄጂው? ነይ
ያለውን ነገር አብረን እናውራ።
በቃ ተውኝ፣ አልፈልግም።
ያለውን ነገር
ሄድላችኋለሁ። በቃ እሱን አይደል የምትፈልጉኝ?
እናወራለን።
ሂጂ። አዎ ሂጂ። በቃ
ሂጂ ለእናትህ ነኝ ነው ዞር በል ከእኔ አጠገብ። ምንድን ነው ፈለ የምታወሪኝ? ሂጂ ብለሽኛል እኮ በቃ።
ፈድለ ፈድለ ወስኝ፣ የምትወስኚው ነገር ካለ ወስኝ።
እኔ ወስናለሁ።
በቃ ቁጭ በይ እናውራ። ቁጭ በይ ቁጭ በይ። አንቺም ካሜራ ቁጭ በሉ ና።
አሁን እኔ የምልሽ ምንድን ነው፣ ሴት ልጅ ነሽ። ሮጥሽ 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 ደከምሽ። በልጅነትሽ ይበቃል። በቃ የራስሽ ህይወት ያስፈልግሻል። ህይወትሽን መስርቺ፣ ውለጂ፣ እኔንም አያት አርጊ።
ፈለ ምንድን ነው የምታወሪው?
ሴት ልጅ ነሽ።
በእናትሽ ዝም በይ ፈለ።
እኔ የምፈልገው ይሄን ነው።
እውነት ነው። አዎ።
አስተማር
ሁሉም ነገር በጊዜው አይደል እንደሚሆነው ፈለ
ጊዜውማ
ቆይ
በጊዜው ነው የሚሆነው ሁሉም ነገር። ምን
አሁን ነው ጊዜው። ከተመረቅሽ ስንት አመት ነው? ቆይ ከተመረቀች ስንት አመቷ ነው? 2 አመት አልያዘችም ይዛለች። ግን እስካሁን አንድ ባል አንድ ወንድ
2 አመት
ፈለ ምንድን ነው ቆይ የምትሉት እናንተ?
አግቢና አሳያት በቃ።
አንተ ጤና የለህም እንደ አላገባም ምን ትሆናለህ? እንደ ቀስ ብዬ ነው የማገባው። እኔ ቀስ ብዬ የራሴ ጊዜ አለ፣ የራሴ ፕላን ነው የማገባው።
ጊዜ የሚባል ነገር የለም። ቤተሰብ እና ስሚኝ፣ ቤት እና እንደዛ ካሰብሽ ማለት ነው እናት አባትሽ ቤት መኖር አይቻልም፣ አይፈቀድም። ሰማሽ?
የምትሰላችሁኝ እኔ ግን እንደዚህ ነው እንዴ?
አይ ሰማሽ? አንቺም እንኳን እዬ ልንገርሽ፣ ይሄ የአንቺ ችግር ነው። እሷ እዚህ ቤት ስትኖር ትልቅ ልጅ ሆና ማለት ነው ስትኖር አንቺ መቆጣጠር አለብሽ። ምክንያቱም እናት አባት ቤት ልጅ ሲሆን
እኔ አሁን እሺ ውሳኔሽን ንገሪኝ። ምንድን ነው ያሰብሽው? ምንድን ነው
አምጣ አምጪ።
ብቻ ልቀቅልኝ፣ በጥፊ ነው መታክ።
አንተ የእሷን ነገር ለምን ትነካለህ?
እና
አንተም እንደው ልጅነት አለብህ።
እኔ ልጅ ነኝ። እናት አባት ቤት ውስጥ ነው ያለሁት።
አሁን የምነግርህ
እሷ ልጅ ናት፣ ትልቅ ልጅ አይደለች።
መፍትሄ
ምንድን ነው ቆይ አንቺ ግን
መፍትሄ ፈልጊ። በቃ እዚህ ጋር መፍትሄ ፈልጊ።
ያስጠላል የምር።
በቃ ምን አሁን ቆይ አላገባም ምን ትላላችሁ?
ሄሉ አስጠላሽኝ እኮ ሄሉ፣ በቃ ሄሉ፣ እኔ ሄሉ ያመኛል። በቃ ሄሉ አንቺ እዚህ ስትሆኝ ያመኛል።
ውጭልኝ ነው ከቤት።
ሄሉ ያመኛል፣ ያመኛል።
ውጪ ነው ከቤት። ጤና የለውም እንዴ?
ዋ መብቴ ነው።
ራስህ ትወጣለህ ከዚህ ቤት ከወጣህ ግን ራስህ ነው የምትወጣው። አንተ እኮ ነው ጎረመስኩ ነው።
እኔ ተማሪ ነኝ፣ አልወጣም።
ይሄ ልጅ ጤና የለውም እንዴ? ቆይ
ሂጂ ተይ ሂጂ፣ በቃ እየወስኝ ሂጂ በያታ።
አሁን መከራከር አያስፈልግም። እኔ የእሷን ውሳኔ ልስማ፣ አንተ ጸጥ በል።
ያን ነው የምትሄጂው። ሂጂ ውጪ።
ያንቺን እስቲ ውሳኔሽን ልስማ። የት ነው የምትሄጂው?
በቃ ፈላ አልኩሽ።
በቃ ፈትለ ንገሪያት።
ነገርኳችሁ አይደል እንዴ?
ቁጭ በይ ቁጭ በይ፣ አልጨረስንም። ተስማሚ ከኛ ጋር ተስማሚ።
ቁጭ በይ።
እኔ አላገባም። ይገባል?
አላገባም ነው?
አላገባም። አሁን አላገባም።
ተሸክሜ ሄጄ ከፍዬ እንኳን እንድታገቢ ያደርጋለሁ። ለወንድ
አንተ ምን ዕቃ ናት እንዴ?
አንተ ምንድን ነው ከኔ ጋር ችግር? ቆይ
እንደዛ ከሆነ ምንድን ነው ትልቅ ልጅ ነሽ እኮ።
አንተ ያማሃል እንዴ? ቆይ ችግር ምንድን ነው ከኔ ጋር?
አንቺ የወሰኝ
እንኳን ትልቅ ሆንኩ ምን አገባክ? አንተ ያበላ ያጠጣ ያሳደግከኝ መሰለህ እንዴ?
አንደኛ ችግርሽን ልንገርሽ፣ ትልቅ ልጅ ሆነሽ እናት አባትሽ ቤት ምንም ወጥተሽ ስሪ።
አንተ ምን አገባህ?
ሁለተኛ ባል የለሽ፣ ባል አግቢ፣ አግቢና አሳይ ልጅሽን።
ባል አለኝ፣ አንተ ፍቅረኛ አለኝ። ምንድን ነው የምትለው አንተ?
አግቢዋ አግቢዋ። ልጅሽ አሳይ እነሱን ልጅ
ምን አገባ? ቀስ ብዬ አገባዋለሁ። ይሄ ልጅ ምንድን ነው?
በእናትሽ።
አንተ ነህ እንዴ ለዚህ ፍቅር እንትን ያደረከው? ይሄ ፈላ ሳርቅ አንቺ ነሽ ለነገሩ ቦታ ሰጥተሽ እንደዚህ የምታደርጊው።
የምትወስኝ ከሆነ ወስኝ።
እኔ ወስናለሁ።
በቃ አውርተናል እሷ ጋር በቃ።
ማሙም እንዴት ነው የሚፈልገው?
አዎ።
ሁላችሁም እንዴት ነው ከዚህ ቤት የምትፈልጉት?
አዎ። አዎ።
አሁን ለማንኛውም ነይ ቁጭ በይ።
እንደዛ ነው የምትፈልጉት?
እኔ የምፈልገው
አንቺ አላገባም ብለሻል፣ ውሳኔሽን እነግርሻለሁ። ነይ ነይ ነይ። እኔ ውሳኔ ደግሞ ካላገባሽ ለእኔ
አግቢ የምታገቢ በ2 ሳምንቱ ስር ማታገቢ ከሆነ በ2 ሳምንቱ ስር ማታገቢ ከሆነ
እሄዳለሁ እኔ።
አሊያ እኔ
ከእኔ ጋር ትልቅ ችግር ውስጥ ነው የምትገቢ።
የጠየቀ ሰው አለ እንደውም
ፈለስ ፈለ ምንድን ነው የምታወሪው?
በድሮ style አልሄድም ብዬ ነው፣ በአንቺ ፍላጎት ይሁን ብዬ ነው እስካሁን ድረስ ቁጭ ያልኩት።
ፈለ ምንድን ነው የምታወሪው? ምን እያልሽ ነው?
በቃ እንደዛ ነው።
ፈለ ምን እያልሽ ነው?
ያለው የራሴ ውሳኔ ማግባት ግዴታሽ ነው።
ሲበዛ ያስጠላል።
አላገባም። እኔ አሁን የራሴ እንትን አለኝ።
ፈትለ ለምን ታገባለች?
ነው እንደማገባው ነው ያልኩሽ።
ውጪ እንደዛ ከሆነ በቃ
አረጀው እንደ ፈለ ምንድን ነው የምታወሪው? ገና ወጣት ነህ፣ ገና 20 ቤት አይደል እንደ ያለው?
አንቺ ቆይ አይገባሽም። በቃ ሂጂ ማለት ነው። ይሄ ማለት ሂጂ ማለት ነው። ሂጂ በቃ።
ይጨምራ ታዲያ። እኔ ከፈለኩ ምን ጤና ይስጥ ይኑረኝ መድኃኒዓለም። ሌላ ምንድን ነው?
ፈትለ የመጨረሻ ቃል ወስናለች። ውጪ በቃ ሄደሽ አግቢ። ኬትም ሄደሽ ወስነናል።
ወስኛለሁ።
ሂጂ ሂጂ አግብተሽ ነው።
አሁን ሂጂ አግብተሽ ምን ከመንገድ ነው እንደሚገኘው ባሉ ያላት ታዲያ እሱ የሚዘጋጅና እኔ የሳምንት ቀጠሮ የ2 ሳምንት ቀጠሮ
አለኝ አላለችም? እዚህ ቤት እንዴት ትሆናለች? እንደዛ ከሆነ የራሷ ቤት ውስጥ መሆን አለበት።
ታስቢ ሰው ዝም ብሎ ተነስቶ
በቃ እኔ ሄሉ
አለን ብለሻል አይደል ጓደኛ?
እና ካለኝ ተረጋግተን አስበንበት እኮ ነው የምናገባው።
ልንገርሽ
ከዚህ በኋላ ምን ትጠብቂያለሽ?
ምንድን ነው ምን ማለት ነው?
አሁንም ተመልሰሽ ለመሄድ ነው ያሰብሽው?
ፈለ እንዴ ፈለ ምንድን ነው የምታወሪው?
እኔ አለቅሽም አለቅሽም።
እኮ አሁን ውጪልኝ፣ የሰለችኋችሁ እኮ በጣም ውጪ ብላችኋል።
ውጪ አይደለም።
ዞሮ ዞሮ
አዎ ሰልችተሽኛል።
እኔ ውጪ ሳይሆን
ይሄን አፉን አዘጊው።
አንተ ዝም በል ዝም በል አንተ ምን ነካ አንተ?
ዋ።
አንተ ምን እየሆንክ ነው?
ቀልድ አቁሚ።
በቃ
ሲበዛ መጥፎ ነው። በቃ አንቺ የመጨረሻ ውሳኔ ከየትም አምጥተሽ ከየትም ባል አለኝ ብለሻል። አግቢው ቶሎ በይ። በ2 ሳምንቱ ስራ አግቢ። አሳይ ልጅ እናትሽን አሳይ ልጅ።
አንተ እንዴ ጤና የለውም እንዴ? ቆይ
እና
አንተ በአንድ ቀን
ለምንድን ነው የሚይዛት? Prank ነው prank።
ልቀቀኝ፣ አገባለሁ።
አግቢ አግቢ ሄደሽ አግቢ ሄደሽ አግቢ።
ልቀቀኝ።
እኔ ነኝ እንደ ያስጎልጄ እዚህ አግቢ አግቢ ነይ አግቢ ነይ አግቢ አግቢ።
ልቀቀኝ። ጉቻ ሰዓት
ያዛት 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 አትልቀቃት።
Prank ነው prank ነው prank ነው prank ነው።
አግቢ አግቢና አሳይ።
ማንም አንቺን ፍላጎትሽ ነው።
ኧረ አንቺ
ማንም አንቺን አያስገድድም።
እኔ አሁን የምር እልሻለሁ፣ እንደዛ ታስቢያለሽ። ውጪ ከቤት ባላግቢ፣ እኔ እንደዛ አልልሽም።
አቤት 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 ማነጀረር በስመ አብ ይሄን ያህል ትናደጃለሽ?
ደስ ሲልሽ። Prank ማለት እኛ ነን። እሺ፣ እንኳን በደህና ወደ ፈትለና ወደ ዳጊ prank ቤት እንኳን በሰላም መጣሽ።
አዎን፣ ይሄ ነው እንግዲህ።
ይሄ የመጀመሪያ prank ነው።
Prank ኣችን ነው። ይቀጥላል። እንግዲህ የሄሉ
ደስ ባለሽ ሰዓት ደስ ባለ ለምን 50 60 ደስ ባለሽ ማግባት ትችያለሽ።
ብትፈልጊ አግቢ፣ ባትፈልጊ ተይው።
እዚህ ቤት እንደምትፈልጊው መኖር ትችያለሽ።
የራስሽ ጉዳይ ነው። መኖር ትችያለሽ።
ችግር የለውም።
ማንም አይከለክልሽም።
ችግር የለውም። እንክብካቤ በየቀኑ እያደረግን የተሰቃየ ነው። እንግዲህ ምንም ማድረግ አንችልም። ቤተሰብ
ጾሙን
ጾም ሆነ እንጂ ቤተሰብ ጾም ባይሆን ኖሮ ብዙ ነገር ነው ማድረግላት።
ጾም ባይሆን ኖሮ
አግቢ፣ ቶሎ አግቢ።
እና አሁንም ንዴቱ አለቀቃል።
ዞር በል ኩቻ፣ ልቀቀኝ፣ ልቀቀኝ፣ የምር ልቀቀኝ፣ ልቀቀኝ፣ ኩቻ ልቀቀኝ፣ በቃ ልቀቀኝ።
ቀጫጫ።
ምንም የምሰናበተው ነገር የለም።
ቆሚ።
ባለልህ ባለልህ ልቀቀኝ በቃ።
ቆሚ። ቆሚ፣ ያዣት ቆመሽ ያዥ።
በቃ በቃ በቃ።
በቃ prank ነው እንግዲህ prank ኣችን ይህን ይመስላል።
ነበር prank ነው።
ደግሞ ይሄ የታቀደው በአንቺ ቲዩብ ነው።
ቲዩብ ነው፣ በእኛ አይደለም።
ይሄ ሁላ የፈትላስ idea ነው፣ የኔ አይደለም። እኔ ንጹህ ነኝ። Prank ላይ እኔ ንጹህ ነኝ። Prank አላደርግም።
እሺ በቃ ቻው በሉ በቃ።
እንግዲህ ቤተሰብ፣ የሄሉ ቲዩብ ቤተሰብ፣ እንግዲህ ሄሉ ስሜታዊ ሆናለች።
ሰራንላት ዛሬ።
ሰራንላት። በቀጣይ ሄሉ ወይም እኛ ጓደኞቿ ወይም ተመልሶ እስኪመጡ ፈጣሪ ፈጣሪ ሀገራችንን ሰላም ያርግልን።
እግዚአብሔር ሰላም ያርግልን።
እንወዳችኋለን።
የሞቱትን ነፍሳቸውን ይማርልን።
በህመም በሀዘን ያላችሁ እግዚአብሔር ከጭንቀት ከሀዘን ያውጣችሁ።
ያጽናናችሁ። አሜን።
ስደት ላይ ያላችሁ እግዚአብሔር ወደ ሀገራችሁ ይመልሳችሁ።
ወደ ሀገራችሁ
እንወዳችኋለን። በቀጣይ ቪዲዮ ሄሉ ተመልሳ እስከምትመጣ ሰላማችሁ ይብዛልን።
ቻው ቻው ቻው።